ወያኔ ሓርነት ትግራይ በምህፃሩ ህወሓት አማራ ክልል ውስጥ ከ2 ሚሊዮን ሄክታር በላይ የእርሻ መሬት እንዳይታረስና ማሳ ላይ የነበረው ሰብልም እንዳይሰበሰብ ማድረጉ ተገለጠ። በዚህም የተነሳ በክልሉ 40 ሚሊዮን ኩንታል የሰብል ምርት እንዳይለማ ማድረጉን የክልሉ ግብርና ጽሕፈት ቤት አስታውቋል። መንግስታዊ ያልሆኑ ተቋማት ለክልሉ ግብርናና ጤና ጽሕፈት ቤቶች የምርጥ ዘርና የመድኃኒት ድጋፍ አድርጓል። ለተጨማሪ ዘገባ የባህር ዳሩ ወኪላችን አለምነው መኮንን።
የህወሓት ኃይል በምስራቅ አማራ ወረራ በፈጸመበት ወቅት ከ2 ሚሊዮን ሄክታር በላይ መሬት እንዳይለማ በማድረጉ በክልሉ ከፍተኛ የምርት ቅናሽ መታየቱን የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አበጀ ስንሻው ተናግረዋል።
አሸባሪ የህወሓት ቡድን አንዱ ጉዳት ካደረሰበት ተቋም ውስጥ የግብርና ተቋሙ ነው። በምስራቅ አማራ በአጠቃላይ በክልላችን ማለት ነው ወደ 2.1 ሚሊዮን ሄክታር መሬት ሳይዘራ እና ሳይሰበሰብ እንዲቀር አድርጓል። ይህ አጠቃላይ ጉዳቱን ስንወስደው ከ40 ሚሊዮን ኩንታል በላይ ጉዳት ደርሶብናል ማለት ነው። ይህንን የደረሰ ጉዳት የምናካክሰው አሁን ላይ ነጻ ከወጡ በኋላ በእነኛ አካባቢዎች ላይ መሰራት የሚገባውን የመስኖ ስራ መስራት ነው። በቀጣይ ደግሞ የበልግ ስራ ነው የምንሰራው ማለት ነው። ነገር ግን ይህንን የመስኖ ስራ ለመስራት ማዳበሪያ ያስፈልገናል፣ ምርጥ ዘር ያስፈልገናል። ይህንን የማዳበሪያና የምርጥ ዘር አቅርቦት በመንግስት ብቻ የሚሸፈን አይደለም። መንግስትም መንግስት ያልሆኑ ድርጅቶችም ሌሎችም ሊያግዙን ይገባል ማለት ነው።
በግብርናውና በሌሎችም ዘርፎች የተፈጠረውን ውድመትና ዝርፊያ ለማሟላት መንግስትና መንግስታዊ ያልሆኑ ተቋማት ሰፊ ርብርብ እያደረጉ ሲሆን፣ በሲቪል ማህበረሰብ ድርጅቶች ባለስልጣን አስተባባሪነት የመድኃኒት፣ የምርጥ ዘርና ለአካል ጉዳተኞች የሚያገለግል የተሽከርካሪ ወንበር ድጋፍ መደረጉን የባለስልጣኑ ዋና ዳይሬክተር አቶ ጅማ ዲልቦ ተናግረዋል።
ወደ 150 ሚሊዮን የሚጠጋ ሀብት ማሰባሰብ ችለናል። እንግዲህ በዛሬው ዕለት ከትላንትና ጀምሮ እዚሁ አካባቢ ነው የነበርነው። ወደ 10.2 ሚሊዮን የሚያክል ሀብት ነው ይዘን የመጣነው። በዋነኛነት መድኃኒቶችን፣ ምርጥ ዘሮችን እንዲሁም ደግሞ ዊልቸሮችን፣ ከዚህም ጋር በተያያዘ አልሚ ምግቦችን ይዘን መጥተናል።
የተሰጠው የስንዴ ምርጥ ዘር እርዳታ በሰሜን ወሎ ለሚገኙ አርሶ አደሮች ለመስኖ ልማት እንደሚውል የግብርና ቢሮ ምክትል ኃላፊው አቶ አበጃ አረጋግጠዋል።
በዛሬው ዕለት ኬር ኢትዮጵያ ወይም ሲቪል ሶሳይቲ ባለስልጣን 695 ኩንታል የስንዴ ዘር ወደ 4 ሚሊዮን ብር የሚጠጋ ድጋፍ አድርጎልናል። ይህንን በዛሬው ዕለት የምናደርሰው ለሰሜን ወሎ ዞን በተለያዩ ወረዳዎች ነው የምናደርሰው። ይህንን በመጠቀም እነኚህ ማህበረሰቦች ወደ መደበኛ የመስኖ ስራቸው እንዲገቡ በማድረግ መደበኛ ህይወታቸው እንዲመለስ የማድረግ ስራ እንሰራለን ማለት ነው።
እርዳታውን ከሰጡት ድርጅቶች መካከል የኬር ኢትዮጵያ የአማራ ክልል አስተባባሪ አቶ ጎበዜ አያሌው በግብርና ለተጎዱ አካባቢዎች የሚሆን 4 ሚሊዮን ብር የሚያወጣ ምርጥ የስንዴ ዘር ለክልሉ ግብርና ቢሮ ማስረከባቸውን አስረድተዋል። በኢትዮጵያ የፋሮ ፋውንዴሽን ዳይሬክተር ዶክተር ኤርሚያስ ሀብቴ ከ1 ሚሊዮን 400 ሺህ በላይ ዋጋ ያላቸው መድኃኒቶችን መለገሳቸውንና በቀጣይም እገዛ እንደሚያደርጉ አመልክተዋል።
እኛ ይዘን የመጣነው መድኃኒት ነው። የመድኃኒትና የገንዘብ ድጋፍ ነው ያደረግነው። በአጠቃላይ ወደ 1.45 ሚሊዮን አካባቢ የሚያወጣ ነው እና መድኃኒቱን ዛሬ እንግዲህ ለሚመለከተው አካል ለማስረከብ እና በዚህም አጋጣሚ ያው በዚህ ክልል በጦርነቱ ጉዳት የደረሰባቸው ሰዎች በቶሎ እንዲያገግሙ የራሳችንን አስተዋጽኦ ለማድረግ ነው የመጣነው።
የአዲስ ጉዞ የኢትዮጵያ ተወካይ አቶ ታምራት በላይ በበኩላቸው ከ70 በላይ የአካል ጉዳተኞች ተሽከርካሪ ወንበሮችን ማቅረባቸውን ተናግረዋል።
በጦር ጉዳት ለደረሰባቸው የጤና ተቋማትና በጦርነት ወቅት ለተጎዱ ወገኖች የመንቀሳቀሻ ድጋፍ ሊሆን የሚችል 70 ዊልቸሮችንና እንደዚሁም የ rollator ወይም walking frame ኦችን፣ በዋናነት ግን ዊልቸሮችን ለተቋማት የሚሆን ማለት ነው ይዘን።
የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ በጦርነቱ ምክንያት በክልሉ በ2350 የጤና ተቋማት ላይ ዝርፊያና ውድመት መድረሱን አስታውሰው የተደረገው የመድኃኒትና የተሽከርካሪ ወንበሮች ድጋፍ ከፍተኛ እገዛ ይኖረዋል ብለዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ ሳምንታዊ ዝግጅቶቻችን ከኢኮኖሚው ዓለምና ሳይንስና ቴክኖሎጂ በመቀጠል ይቀርባሉ። ወደዚያ ከመሻገራችን አስቀድሞ ግን ለበዓሉ አጠር ያለ ዜማን ጋብዛችሁ ከተራው ትናንት
ባለቤትና ኃላፊ የተሰማሩበት የስራ ዘርፍ ሲቀዛቀዝ ሰራተኞቻቸውን አሰናብተው ቢሮአቸውን የመዝጋት ሀሳብ ሽው ብሎባቸው ነበር። አቶ በቀለ ጋረድ ይህን ሀሳብ ለመጋፈጥ የተገደዱት የኮሮና ወረርሽኝ ያስከተለው ተጽዕኖ የኢትዮጵያን ቱሪዝም በተጫነበት፣ እንደ እርሳቸው በተመሳሳይ የስራ ዘርፍ የተሰማሩም በተፈተኑበት ወቅት ነው።
እኔ እንዲያውም በግሌ በቃ መዝጋት አለብኝ ብዬ ሁሉ ለገቢዎች ሚኒስቴር አመልክቼ ነበረ። እኔ ትንሽ መታገስ እንዳለብኝ እና መኪኖቹ ደግሞ ትንሽ ትንሽ ስለሚከራዩ በሚል ያው ብዙውን ደግሞ አሁን ስለኛ ማግኘት ብዙን አናስበውም። የሀገር ሰላም መሆን ነው ትልቁ ነገር እና እሱን ነው የምንጠብቀው፣ ተስፋ የምናደርገው። ሀገራችን ሰላም ሲሆን፣ ይሄ ወረርሽኝ ሲወገድልን ተስፋ አለን፣ አንዘጋውም በሚል ብዙዎቻችን በዚህ ሴክተር ላይ ያሉት ሰዎች እየተነጋገርን እርስ በርሳችን እየተደጓጎምን ይኸው እዚህ ደርሰናል። እንግዲህ
ከሰሜን ተራሮች እስከ ኦሞ ሸለቆ፣ ከላሊበላ እስከ ባሌ ተራሮች በኢትዮጵያ የሚገኙ ታሪካዊ፣ ተፈጥሯዊና ባህላዊ መዳረሻዎችን ለአገር ውስጥና ድንበር አቋርጠው ባህር ተሻግረው ብቅ ለሚሉ የውጭ ዜጎች የሚያስጎበኘው ቤጋ ቱር ኦፕሬሽን ባለቤት ተስፋቸው በሁለት ጉዳዮች ላይ የተንጠለጠለ ነው። አንድም ሀብታም ድሃ ሳይል ዓለምን ያመሰው የኮቪድ ወረርሽኝ ሲቆም፣ አንድም ሲያፏጩ ዓመት ያለፋቸው የኢትዮጵያ የጦር መሳሪያዎች ዝም ሲሉ። የቤጋ አስጎብኚ ድርጅት ባለቤት አቶ በቀለ የተጋፈጡት ፈተና ግን የብቻቸው አይደለም። አፍሪካን አድቬንቸር ቱርስ የተባለ የራሳቸውን ተቋም ከመመስረታቸው በፊት በተለያዩ አስጎብኚ ድርጅቶች ውስጥ የሰሩት አቶ አበበ ሀረገወይን ዘርፉን በቅርበት ከሚያውቁ ባለሙያዎች አንዱ ናቸው።
እንደ ሀገር ደረጃ ኮቪድን በሚመጣበት ጊዜ ትልቅ ተጽዕኖ አድርሶብናል። እስከ ማቆም ደረጃ የሚባል ድረስ ደርሶብናል። ከዛም በኋላ ጦርነቱ ተጽዕኖ አሳድሮብናል። አሁን ኢትዮጵያ ውስጥ ያለው ነገር ከባድ ነበረ። ቱሪዝም የሚኖረው ሰላም ሲኖር ነው። በዚህ ሁኔታ ላይ አንቀርም የሚሉ ቱሪስቶች፣ አንዳንድ ቱሪስቶች እየመጡ ነበር፣ ወደ ደቡብ የሚሄዱ ነበር። ግን በመስሪያ ቤታችን ላይ challenge ነበረው። ነገር ግን አማርሬ አልነግርህም። እኔ African Adventure Tours የሚኖረው፣ የኢትዮጵያ ቱሪዝም የሚኖረው ኢትዮጵያ ስትኖር ነው። ኢትዮጵያን ለማቆየት የሞቱ ሰዎች፣ የተጋደሉ ሰዎች፣ የቆሰሉ ሰዎች አሉ። አሁን እኔ ቢዝነስ ቀዘቀዘብኝ ብዬ ከነሱ በላይ አላማረርም።
እንደ አቶ በቀለ ጋረድና እንደ አቶ አበበ ሀረገወይን ያሉ የአገር አስጎብኚ ተቋማት ባለቤቶችና አመራሮች ከስራቸው መቀዛቀዝ በላይ ከአንድ ዓመት በላይ የዘለቀው የሰሜን ኢትዮጵያ ጦርነት ያስከተለው ቀውስ እጅግ አሳስቧቸዋል። የትግራይ፣ የአማራና የአፋር ክልሎችን ያዳረሰውና በአንጻራዊነት ጋብ የማለት አዝማሚያ ያሳየው ጦርነት ያስከተለው ሰብአዊ ቀውስ ዓለምን ያሳሰበ ነው። ይህ ጦርነት ላለፉት በርካታ ዓመታት ኢትዮጵያ በዓለም አቀፉ መድረክ ካስተዋወቀቻቸው የቱሪስት መዳረሻዎች ቀዳሚዎቹ በሚገኙበት የጉዞ መስመር መካሄዱ ደግሞ በተለይ ለዘርፉ ከባድ የራስ ምታት ሆኗል። የአክሱም ስልጣኔ ቅሪቶች፣ የአክሱም ሐውልቶችና የጽዮን ቤተ ክርስቲያን የሚገኙባት የአክሱም ከተማ በመቶዎች የሚቆጠሩ ነዋሪዎቿ በኤርትራ ወታደሮች በህዳር 2012 መገደላቸው ከተሰማ በኋላ ከሐዘኗ ተጽናንታ በሯን ለአገር ጎብኚዎች ገና አልከፈተችም። ከተቀረው የኢትዮጵያ ክፍል ግንኙነቱ በተቆራረጠው የትግራይ ክልል የሚገኙ የይሃ ጥንታዊ ቤተ መቅደስ፣ የደብረ ዳሞ ገዳምና የአልነጃሺ መስጂድን የመሳሰሉ የቱሪስት መዳረሻዎችም ከአይን የራቁ ሆነዋል። 11 ውቅር አብያተ ክርስቲያናትን በውስጡ የያዘችው የላሊበላ ከተማ የውጊያ ወላፈን እየደጋገመ ከጠበሳቸው መካከል አንዷ ናት። የሰሜን ተራሮች ብሔራዊ ፓርክና የጎንደር አብያተ መንግስታት የሚገኙበት የአማራ ክልል ጦርነት ካስከተለው ውድመት በቅጡ ባያገግምም በጥምቀት ሞቅ ሞቅ ሲል ታይቷል። የሰርቲን ሰንስ አገር አስጎብኚ ኃላፊነቱ የተወሰነ የግል ኩባንያ ባለቤት አቶ ኤርሚያስ ሰገን በሰላምና መረጋጋት ላይ በኃይል ጥገኛ የሆነው የቱሪዝም ዘርፍ በኢትዮጵያ ሲንገዳግድ በቅርብ ከታዘቡ መካከል አንዱ ናቸው።
ከዚህ በፊትም አንዳንዴ በ political ምክንያትም በአንዳንድ ጊዜያዊ በሆኑ ምክንያቶች ቱሪዝሙ ላይ ትንሽም ነገር ሲፈጠር የሚያደናቅፉ ነገሮች ይበዙ ነበር። እነዛን ተጽዕኖ ማለት የተወሰነ ተጽዕኖ ማለት እንችላለን። የአሁኑ ግን እኮ ተጽዕኖ ሳይሆን ሙሉ ለሙሉ ስራ ማቆሙ ተጽዕኖ የሚባልም አይነት ነገር አለው። ኮቪዱም almost አብዛኛውን ድርጅት ከስራ እንዲወጣ አድርጎታል። ደሞዝ መክፈልና የቤት ክራይ እንኳን የቢሮ ክራይ እንኳን ከፍሎ ለመቆየት የሚያስቸግር ደረጃ አድርሶታል። ከዛ በኋላ ደግሞ ተስፋ ነበረው። በወቅቱም መንግስት የተወሰነ ባንኮች ጋር በማያያዝ በብሔራዊ ባንክ በኩል በ5% interest ቢሮዎች እንዳይዘጉ፣ ድርጅቶች እንዳይዘጉ ለማገዝ ሞክሯል። እሱ ግን ለአንድ አመት ነው የቆየው። Which is በኮቪድ ወቅት ብቻ የተደረገች ነች። ከዛ በኋላ ደግሞ ጦርነቱ ሲጀምር እንደገና ያንሰራራል ወይ ይሻሻላል ተብሎ የተጠበቀው ስራ እንደገና ጦርነቱ ደግሞ ሙሉ ለሙሉ አቁሞታል። በተወሰነ ደረጃ ወደ ደቡብ አካባቢ የሚሰሩ ስራዎች አሉ፣ ግን አጥጋቢ የሚባሉ አይደሉም እና ከተጽዕኖ ይልቅ እኔ ሙሉ ለሙሉ ሁለቱም ኮቪዱም ጦርነቱም አቁመውታል።
በኮቪድ ምክንያት በዓለም ሀገራት ገቢራዊ የተደረጉ የጉዞ እቀባዎች ለሶስቱ ኩባንያዎችም ሆነ ለኢትዮጵያ ሀገር አስጎብኚዎች ከባድ ፈተና አስከትለዋል። በኢትዮጵያ ውጊያ ሲቀሰቀስ አሜሪካና የአውሮፓ ሀገራት ዜጎቻቸው ወደ ምስራቅ አፍሪካዊቱ አገር እንዳያቀኑ የሰጧቸው ተደጋጋሚ የጉዞ ማስጠንቀቂያዎችም ነበሩ። አቶ በቀለ የተሰማሩበት የስራ ዘርፍ ሁለቱ ተደራራቢ ተግዳሮቶች ካሳደሩት ጫና ገና እንዳላገገመ ይናገራሉ።
ታለፈ የሚባለው ያው አልፎ ሴክተሩ ላይ ጥሩ ስራ፣ ጥሩ እንቅስቃሴ መኖሩ ሲረጋገጥ ይመስለኛል። ግን ከኮቪድ ከእንትን ካለ ጀምሮ እኔ እንዳየሁት ምንም እንቅስቃሴ የለም። የሚመጣም እንግዳ የለም፣ የምንሰራውም የለም። የሀገር ውስጡንም እንኳን እንዳንሰራ የሀገር ውስጥ ደግሞ የምታየው ነው። አብዛኛውን ደግሞ የቱሪስት መዳረሻዎች ሰሜን ናቸው። ሰሜን ደግሞ ያለውን ነገር የምታውቀው ነው። አሁንም እንኳን ዲያስፖራዎች ትመጡ ተብሎ እንደው ከተማ ውስጥ እንኳን መኪና ለማከራየት ትንሽ ትንሽ የሚንቀሳቀሱ አሉ እንጂ ሌላ ነገር በእውነቱ ምንም የለም። እንግዲህ ሰራተኛ ቀጥረህ ስታስተዳድር ለእነሱ መክፈል መቻል አለብህ። የራስን ቤተሰብ ማስተዳደር አለብህ። ለሀገር ያለው ተጽዕኖ የሚታወቅ ነው። ብዙውን የሚገኘው ገቢ በቱሪስት ነው። ያ ሁሉ ቆሟል። እንቅስቃሴ ከቆመ ደግሞ ሰራተኛ ማስተዳደር ይቸግርሃል። አሁን ምንድነው ያደረግነው?